ሰላም የተከበራችሁ ውድ ኢትዮጵያውያኖች በሙሉ፣ ይህንን ቻናል የምትከታተሉ የቪዲዮ ቻናል ዩቲዩብ ተከታታዮች በሙሉ ይህንን ቻናል በደንብ እያያችሁ እየተመለከታችሁ በማበረታታት share፣ like፣ subscribe እያደረጋችሁ ልታበረታቱ በፍቅር ልነግራችሁ እወዳለሁ። በጣም አስተማሪ የሆነ ድራማዎችን እየሰራን እንገኛለን። ባለፈው ክፍል ላይ ጓደኛው አሰበችና ለምን እሷ ጋር አልደውልም፣ አብረን አንጫወትም፣ አንደባበርም ብላ ደውላ ቤቷ ድረስ ታመጣታለች። ከዛም ጓደኛዋ ደግሞ እሺ ብላ ጽዳት ላይ ነበረች። ግን ጽዳቷን ሁሉ እርግፍ አርጋ እሷ ስትጠራ እሺ ብላ ትመጣለች እና የመጣች እንደሆነ በሰላም አልተጠነቀቅም ነበረ ሁኔታው። በጣም ሌባ ነበረች እና ይሄንን የሰራ ነው ከገጠመን ነገር ነው የሰራ ነው። እና በጣም አንዳንዴ በህይወታችሁ ቅናት ይሁን ሌብነት ይሁን ያልታወቁ ጓደኛ የሚመስሉ አንዳንድ ሰዎች አሉና እንድትጠነቀቁ ለምለው ትምህርት ነው፣ ከገጠመን አንጻር ነውና የሰራ ነው። በጣም አስተማሪ ሆነ እና ደወለች እና እኔ ቤት ለምን አትመጭም? አብረን ለባብሰን አንድ አይነት ልብስም ለብሰን ለምን ወደ ካፌ ሄደን ሻይ ቡና እያለን አንዳንድ ልብ ልብ ነገር እየተጫወተን አንውልም በምለው ታስማማታለች። እሷም እንዴ እኔ ራሱ ስራ ላይ ራስን ወጥሬ ነበረ፣ አንቺ ከጠራሽ ምን አማራጭ አለኝ እመጣለሁ አለቻት። እና ጓደኛዋም ደግሞ በጣም ደስ ነው ያላት። ደስ ከማለቷ የተነሳ ለምን እሷ እስክትመጣ ድረስ ሻይ ቡና ነገር አፍልቼ አልጠብቅም፣ ቤት የምታማ እንዲሁ አትሄድም ብላ ተነስታ ወደ ኩሽና ትመራለች እና ለእሷ ሻይ ልታፈላ ሹር ጉድ እያለች ትገኛለች። በጣም መልካምና በጣም የምታምነው በጣም ጥሩ የሆነች ጓደኛ ነበረች። ጓደኛዋ በጣም ነው የምትወደው ያችኛውን። ግን ያችኛው በስተመጨረሻ ካያችሁ ከቪዲዮ የምትማሩ ነገር አለ። እሱም አንዳንዴ አምናችሁ ለቤታችሁ ሁሉ ነገሩን ለእነሱ አሳልፋችሁ ሰጥታችሁ አንዳንድ ሰዎች ያልሆነ ያልተጠበቀ ነገር እያገኙ ሊያስቀይማችሁ ይሞክራል። እንደዚህ አይነት ነገር የገጠማችሁ ሰዎችም ልትኖሩ ትችላላችሁ። እና እህት በጣም እሷ ስለምትመጣ ደስተኛ ነበረች። በቃ ሹር ጉድ እያለች ኩሽና ውስጥ በቃ ትቸኳኮላለች። እና ያችኛዋ መታ ሻይ ደግሞ በጣም ነው የምትወደው። ለእሷ ሻይ አፍልቼ እዚህ ጠጥተን ሄድንም ደግሞ ትጠጣለች። እሷ በጣም ሻይ ስለምትወድ እያለች ብቻውን እያወራች ማምጣቷን በጉጉት ትጠብቃለች። እና ሻዩ ራሱ ውሃው አልፈላ ስል ወይኔ ሳትመጣ ቶሎ ማፍላት አለብኝ ቶሎ ብል እያለች ብቻውን ታወራለች። ይሄ ማለት ለእሷ ያለ አክብሮትና ፍቅር ያሳያል። እና እሷም እዛው ባለች ቦታ እሷ ጋር ለማምጣት በዝግጅትነት ላይ ትገኛለች። እና ዝግጁ ራሷን ካዘጋጀች በኋላ በቃ ራሷ ተቀባብታ እና እሷ ልበሺ ቀይ አንድ አይነት የገዛ ነው። በጣም ባይዘዌ ስለሚዋደዱ አንድ አይነት ነበረ የሚለብሱት። ወጣ ስሉም በቃ በጣም ያስቀናል። ሰው ሲያይ በጣም ያስቀኑ ምርጥና የሚዋደዱ ጓደኞች ነበሩ። እና እሷም ስትላት ሰማችና እሷ ያለችውን ልብሶችን ለበሰች። በቃ ከዛ እራሷን ተቀባብታ ወደ ጓደኛዋ ቤት ለማምጣት ጥቂት ደቂቃ ቀርቷታል። እና በቃ ደስ የሚል ጊዜ እንደምናሳልፍ አልጠራጠርም። ዛሬ ግን ከመቼው ጊዜ ደስ ብሎኛል፣ ጓደኛዬ ጋር ልዝናና ስለሆነ እያለች ብቻዋን እያወራች ራሷን አዘጋጀችና ለመውጣት ትዘጋጃለች። እና በዚህ እየተዘጋጀችው ባለች ሰዓት ላይ ብቻ በጣም ብዙ ነገር ታወራለች። እንዴ ዛሬ የት የት ሄደን ነው የምንዝናናው? ፎቶም እንነሳለን ብላለች። በጣም ምርጥ ጊዜ እንደሚሆን አልጠራጠርም። በቃ ቆንጆ ሆኜ መሄድ አለብኝ፣ ምክንያቱም ጓደኛዬ እንዲዝርክርክ ብዬ እንዲገኝ በጣም ስለምትወደኝ አትወድምና በቃ ሁሉ ነገርን አስተካክዬ ተስተካክዬ ቆንጆ ሆኜ መሄድ አለብኝ፣ ፊቴ አምሮበታል፣ ሜካፕ ማድረጌ ቆንጆ ሆኗለሁ ብላ አለች እና ራሷን በጣም በሚያስደስት ሁኔታ በሚገርም ሁኔታ ካዘጋጀች በኋላ ለመሄድ ትነሳለች። እና ከመሸ ደግሞ እንዳይበርድ በምለው ጃኬት ነገርን በእጇ ትይዛለች። እና ጃኬት ነገር በእጇ ከያዘች በኋላ ወደዛ ወደ እሷ መሄድ ትቀጥላለች። እና እሷ ደግሞ በቃ በጣም በቃ ጥድፋ ነበረች እና በቃ አሁን ጨረሰች፣ ወደ እሷ ቤት ትሰማራለች። እና መንገድ ላይ ደግሞ ለባልዮ ማስታወሻ የሚሆን ማለት የት እንደሄደች ብላ ቪዲዮ ትሰራለች። እኔ ጓደኛ ቤት ሄጃለሁ እንደዚህ አምሮብኝ እያለች ቪዲዮችን ሰራች። ከዛ ደረሰች፣ በሩን ጀለሳ አደረገች። በሩንም ጓደኛዋ ከፈተች። ከዛ ጓደኛዋ ጋር በጣም ከሰላም ከተባባሉ በኋላ ተሳሳሙ። ከዛም እሷ ደግሞ wow ይኸው እኔ ቪዲዮ እየቀረጽሽ ነው፣ በጣም ደስ ብሎኛል፣ ይኸው አምሮብናል፣ ሁለታችን አንድ አይነት ለበሰን ምናምን እያለች ጓደኛዋ በደስታ ትነግራለች። ይችኛው ደግሞ እየቀረጸች ስለነበረ አውቃ ቅን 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 ትልና እሷን ታስቃለች። በጣም ተጫዋችና በጣም አስቂ የሆነች ልጅ ናትና ራሷን ትስቃለች አስሬ። እና ይችኛዋም ደግሞ ያፈላችላትን ሻይ ትቀድላታለች። እንዴ ሻይ ለምን አፈላሽ? ወጣ ነው የምንለው አላልሽም እንዴ እያለቻት ትጠይቃታለች። እሷ ደግሞ አይ እኔ ቤት መተሽ ባዶ ሄደሽ ከምትሄጂ በምለው ነው ያፈላሁት ብላ ለእሷ ትነግራታለች። እሷም አመሰግናለሁ፣ እግዚአብሔር ያክብርልኝ፣ አንቺ ለእኔ የምትሰጪኝ ቦታ በጣም ትልቅ ነው፣ የላቀ ነው እያለች አድናቆቷን ትገልጽላታለች። እሷም እኔም በቃ ደስ ስለምትይኝ እኮ ነው፣ አንቺ ደግሞ ሻይ እንደምትወጂ ስለማቅ እኮ ነው፣ ምን ችግር አለ እዚህ ሻይ ከጠጣን ውጭ ቡና እንጠጣለን አለቻት። እሷ ደግሞ ወሬዋን ትለፈልፍ በቃ ትነግራታለች። አንቺ ስትደውይ እንዴት ደስ እንዳለኝ አትጠይቂ ትልና አዎ እኔ ደግሞ እመጣለሁ ስትይ በጣም ደስ አለኝ ስትል ኧረ እኔ እንደው ስራ ላይ በጣም ተጣድፌ ራስን በቃ በስራ ተወጥሬ ነበረ። አንቺ ስትደውይ በቃ ቶሎ ብዬ ለማውጣት ራሱ ጊዜ አልወሰደብኝም እያለች ትነግራታለች። እሷ ደግሞ wow እንደዚህ አይነት ጉድ ውስጥ ነው እንደ ያወጣውሽ፣ አው ደስ ብሎኛል ለዛ ከሆነ ስትል ኧረ በስመ አብ እኔ ልቤ ልትወጣ ነበር ራሴ በራሴ busy አድርጌ አንቺ ስትደውይ ብቻ ነው እውነት። አንቺ ደግሞ ራሴ እዚህ ጋር ሆነሽ ስታነሽ ራሱ ስቄታ ሁላ ይዞኝ ነበረ ስጥ እያለኝ ነበረ። ከዛ ስልክ ስትደውይ አንቺ ነሽ እንዴ ብዬ አልኩት አለች። ከዛ ያችኛው ደግሞ በቃ ሻይ ይብቃሽ፣ ብዙም አንጠጣም እዛ ስለምንጠጣ ይነሳ አለች። አዎ አንሺ አንሺ ሻዩን አድርሰሽ ነይ እንሄዳለን አለቻት። ከዛም በኋላ ዞር ዞር ትልና ቤቷ ግን እንዴት ያምራል፣ ባለቤቷ አሜሪካ ስላለ እንደውም ቤቱ በጣም ያምራል፣ እኔ ቤት እንደዚህ አይደለም ብላ ትንቃለች። ቤቱን የሚያምረውን ቤት በንቀት አይን ታያለች። ከዛ ዞር ዞር ስትል በጣም የሚያምር ስልክ ታገኛለች። ስልኩ ግን በቅርቡ ባለቤቷ ከአሜሪካ iPhone 16 እንደላከላት ሰምታ ነበረች። ከዛ ይሄንን ስልክማ ጉድ ነው ማረግሽ ትልና ቦርሷ ውስጥ ትከትና ቦርሷ ውስጥ ቁጭ ታረግና እና ጉዷን ታፈላለች። ግን ያላወቀችው አንድ ነገር አለ። ጓደኛዋ ሀብታም ነበረች እና ቤቷ ውስጥ ካሜራ ነበረ። ከዛም ስልኩን check ታደርጋ ላውጣ ወይስ ልተው እያለች በጣም ፍርሃት ውስጥ ትቀመጣለች። እናም አትመጭም እንደ አንሄድም እንደ ብላ በቃ ላብላብ ብሏታል። ከስልኩን ከማንሳቷ የተነሳ በጣም ነው የፈራችው እና ከቤቱ መውጣት በጣም ፈለገች። ከዛም እየመጣው ነው ያችኛው እያለች ኩሽና ውስጥ ስኒዎችን እያጠበች አለች። ከዛም መጣሽ ብላ ከዛ ተነሱና አብሮ መሄድ ጀምራል። ለመሄድ ሲሉ ደግሞ ያችኛው ትዝ ስላ ስልክ የት ነው ያረኩት? ስልክ እዚህ ነበረ እኮ የነበረው፣ ማን ነው ያነሳው? የት ነው የገባው? እኔ ግን እዚህ ነበር ያረኩት ብላ ቤቱን መበረበር ትጀምራለች። ከዛም እሷ ስልክሽ ኩሽና ሊሆን ይችላል፣ ኩሽና ሂጂ አለቻት። ግን ያነሳችው ራሷ ናት። እሷ ደግሞ ኧረ እኔ እዚህ ነው ያረኩት እርግጠኛ ነኝ። እኔ ደግሞ ያረኩት ነገር እርግጠኛ ሳልሆን እንደዚህ አልናገርም፣ ቆይ ውስጥ ገብቶ ነው ብላ ሶፋው ስር ስር ትፈልገዋለች። እሷም እሷ ጋራ እያስመሰለች መፈለጓን ትቀጥላለች። አይ ናይ ኩሽና ይኖራል፣ አንቺ ደግሞ ኩሽና ብኖር ነው እንጂ እዚህ አይደለም፣ አንቺ እዚህ ብታደርጊ የት ይሄዳል ስል ካሜራ ሁሉንም እያየ ነበረ። የሚገርማችሁ ከዛም ካሜራው ቁጭ ብሎ እንደሚጠብቅ እሷ ያላወቀችው እና እሷ ምን በቃ ናይ ኩሽና እናያለን ብላ በእሷን እንዳትጠራጠር ኩሽና ለመፈለግ እያሳመነች ትገኛለች። እሷ ግን ኧረ እኔ ኩሽና አልወሰድኩም፣ እኔ አንቺ ጋር አወራኝ እንዳወራኝ ስልኬን ቁጭ አረኩኝ ሶፋ ላይ፣ ከዛም ኩሽና ገብቼ ሻይ እንዳፈላው አንቺ ቶሎ መጣሽ አለቻት። እሷም ደግሞ እንዴ ነይ እስኪ እርግጠኛ ሁኝ፣ ነይ ኩሽና እናያለን እንዳለች እና ስልኩን ደግሞ አውቃ ትደውላለች። ስልኩ ደግሞ silent ነበረ እያለች ያችኛው ትነግራለች። እና እሷ መደወሏን ትቀጥላለች። ነይ ነይ በቃ እመኚና ኩሽና እንሂድና ኩሽና እንፈልግ አለቻት። ኩሽና መፈለግ አለብን ብላ ኩሽናው ይዛ ትሄዳለች። ኩሽናም ገብታ መደወሏን ትቀጥላለች። በጣም ያስመሰለች ነው ያለው። ያችኛው ደግሞ አእምሯ ሁሉ ፍዝዝ ቅዝዝ ብሎ የት ነው ያረኩት? ማን ያነሳው? ምንድነው የተፈጠረው? የባለቤቴ ስጦታ ቅርብ እኮ ነው የመጣው እያለች ፈዛ ትቀራለች። አንቺ ደግሞ እንደዚህ አትፈዝዢ ምናምን ነገር ስትል ኧረ ይሄ እኮ ስጦታ ነው፣ የባለቤቴ ስጦታ ነው፣ እንዴት ነው ማላስበው አለቻት። አንቺ ደግሞ በአንድ ነገር ችክ ካልሽ እንደዚህ ምንድን ነው እስካሁን አለቀቀሽም እንደ የድሮ ቁራቁምቦ ነገር እና ብላ ለእሷ ላይ መልስ ትሰጣለች። እሷ ደግሞ እንደ የሰው ስጦታ እኮ ክቡር ነው፣ ቤቴ ውስጥ ደግሞ ማን ገብቶ ያነሳ ይባላል፣ የት ነው የሄደ ይባላል። ማንም እኮ ቤቴ ውስጥ ያልነበረም፣ አንቺና አንቺ አሁን ነው የመጣሽው፣ እኔ ብቻ የነበርኩኝ ደግሞ ጀለስ አድርጎ ቤት የመጣ ሰውም አልነበረም። ታዲያ ማን ነው ያነሳው? የት ነው የገባው? እኔ ያረኩት ቦታ ደግሞ እርግጠኛ ነኝ፣ የምር እርግጠኛ ነኝ፣ በፍጹም እኔ አልረሳሁትም እና እንደ በፊትም አይደለም፣ የመርሳት ምናምን አትበይ፣ አልረሳሁትም፣ ያረኩት ሶፋ ላይ ነው ነበር አለቻት። አናቷ እስኪ ጨነቅ ድረስ ተጨነቀች። ወይ ፍሪጅ ውስጥ ምናልባት አድርገሽ ይሁን እያለች እንትን ለማለት ለማሳመን ትሞክራለች። እሷ ደግሞ ፍሪጅ ውስጥ እንዴት ነው ስልክ የሚደረገው? እኔ ያክል እብድ አደረግሽኝ እንዴ ብላ ለእሷ መልስ ትሰጣለች። እሺ በቃ ታይ፣ እውነት ሁሉ ነገር ይስተካከላል። ስልኩ ፈታ ብለን ስንመለስ ይገኛል። እንሂድና አሁን ሀሳባችን አላማችን አናበለሻሻው፣ እንሂድና ተጫውተን ዘና ብለን እንመጣለን። ጓደኛዬ በወድሽ በጣም አከብርሽ የኔ ቆንጆ ጓደኛ፣ አትጨነቂ፣ አይምሮሽን ፈታ አድርጊ፣ እኔ አለሁልሽ። ስልክ ደግሞ ይገዛል። የሚገዛ ነገር በገንዘብ የሚገዛ ነገር ደግሞ ይህንን ያክል ሊያስጨንቅሽ አይገባም አለቻትና ለማሳመን ትሞክራለች። ያችኛው ግን አናቷ እስኪፈነዳ ድረስ እያላባት ነው፣ እየተጨንቃለች። ምንም ትስማለች፣ ታቅፋታለች፣ አባብላ በቃ ብዙ ነገር ለማሳመን ትሞክራለች። እና እንደምንም አርጋ ይዛ ሄደቻትና ካፌ ቡና የጠጡ ግን ያችኛዋ ጓደኛ አንድ ነገር ታስባለች። እሱ ምንድን ነው የምታስበው? በጣም የሚገርም እሷ ወሬ ለማስረሳት ሌላ ሌላ ወሬ በደስታ እያወራች ትገኛለች። ያችኛዋ ግን አይ እኔ እኮ ግርም ያለኝ ነገር ቢኖር በቃ ስልኬ በአእምሮ አልወጣ አለኝ። ሆኖም ግን አንድ ነገር አውቃለሁ፣ እሱም ካሜራ ቤቴ ውስጥ ስላለ ብላ ለእሷ ልትነግር ትፈልጋለች። እሷ ግን አልሰማችም ነበረ እሷ እንደዛ ስትል። እናም በቃ የራሳቸው ነገር ለመጫወት ቢሞክሩም ጓደኛዋ ለስልኩ ያላት ፍቅርና የተሰጠው የሰው ስጦታ መሆኑን እያሰበች ያሰላሰለች መጨነቋን ትቀጥላለች። እና እሷ ደግሞ እስኪ አሁን ልሞክርልሽ እንደ አለቻትና ስልኩን ራሷ ጋር እያለ ግን እሷ ጋር ትሞክራለች። ስልኩ ግን silent መሆኑ እሷን ጠቅሟታል። Silent ባይሆን ትዋረድ ነበረ። ግን በቃ ስልኩ አይነሳም፣ በቃ ዝግ ሳይሆን አይቀርም ብላ ለእሷ ትነግራለች። እሷ ደግሞ አይ silent ነው መች ይዘጋል፣ ባትሪ ራሱ አለ፣ እኔ እኮ ሶፋ ላይ ነው ያረኩት፣ ደግሞ ካሜራ አለ ብላ ትነግራለች። እሷ ደግሞ ካሜራ አለ ስትል በጣም ድንግጥ ትላለች። እና ያችኛው ደግሞ ምነው ደነገጥሽ አለቻት። ኧረ እኔ እኮ ገርሞኝ ነው፣ ምን አስደነገጠኝ፣ ካሜራ ካለ ታዲያ ጥሩ ነው ምናምን እያለች ለማማንትን ለማለት ትሞክራለች። እና ችግር የለም ሄጄ ቤት ሄጄ በኮምፒውተሬ ካሜራ ፈትሻለሁ። ካሜራ ስላለ ምንም ምን የሚያሳስበኝ፣ እኔ ደግሞ ሶፋ ላይ ስላረኩኝ ሳሎን ላይ ካሜራ አለ ብላ አለቻት። እሷ ደግሞ ታድለሽ አንቺ ካሜራ ካለሽማ ሌባ ራሱ ቤት ውስጥ ምንም ምንም ቢመጣ ትይዣለሽ አለች እና ወደ ቤት እንሂድ በማለት በቃ መንተባተብ ትጀምራለች። ዝም ብላ ትስቃለች። እሷንም ደግሞ ኧረ እኔ ቤት ልሂድ ብዬ ነው፣ ባለቤቴ ይመጣል፣ እራት አልሰራው ይቆጣል፣ ለዛ እኮ ነው እንጂ እኔ እንትን ብሎኝ አይደለም ግን ምናምን ነገር ትላለች። ዝም ብላ በቃ አይኗ ቀላ፣ ልቧ ሊወጣ ደረሰ። በጣም ተጨነቀች። በቃ ሞቃት፣ ወደ ቤት እንሂድ ብላ ይዛ መጣች። ከዛ መንገድ ላይ ደግሞ እንዲህ አለቻት፣ ያው ልሽ ጓደኛዬ ስልክ ለካሜራ አይደለም የፈለግሽው፣ ይኸው በእኔ ካሜራ እንነሳና አንቺ ደግሞ ስልክሽን ስታገኝ ወደ አንቺ እኔ send አደርጋለሁ። አንቺ ደግሞ ያንን ማስታወሻ ትይዣለሽ፣ ባለቤትሽን ጋር ትልኪያለሽ። ለዛ አይደለም ዋናው የፈለግሽው፣ ይኸው ካሜራ አነሳውልሽ፣ ሀሳብሽ አልተበላሸ ምናምን ነገር አለቻትና ለማሳመን ብላ ትሞክራለች። እሷም አዎ ችግር የለም፣ እኔ ደግሞ ቤት ሄጄ ካሜራ እንትን አድርጌ እፈልጋለሁ፣ ከዛም ስልኬ ይገኛል፣ አንቺ ትልክልኛለሽ፣ ይሄ ራሱ ካሜራው ጽዳት አለ ትልና ትነግራለች። እሷ ደግሞ አዎ አንቺ ምን ካሜራ ካለማ አንቺ ለምንም ነገር በጣም አሪፍ ነው ነገር ምናምን ዝም ብላ ትለፈልፋለች ለማሳመን። ወደ ቤት አንቺ ጋር ልሂድ ስል እንዴ አንቺ እንዴት ነው ወደ ቤት የምትመጪው? ቅድም እንሂድ ወደ ቤት ባለቤት እራት አልሰራውም አላልሽም ስላት አይ አንቺ ጋር መጥቶ ይውሰደኝ ምናምን አለች። እሷ ግን ስልኩን ለመመለስ ነበር እሷ ጋር ተመለሰችው። መመለስ አልፈለገችም። እሱም ካሜራ አለ ስለተባለች ነው። በጣም ሌባ ስለሆነች ይዛ ልትሄድ ነበረ ግን ካሜራ አለ ስለተባለች ብቻ በ style ለማስቀመጥ ነበረ ወደ ቤቷ የመጣችው። ያችኛው ደግሞ አይ አትምጪ ማለት ራሱ ትችል ነበረ እና ወደ ቤት ተመልሶ መጡ። ወደ ቤት ገብተዋል አሁን። እና ከመጡ በኋላ ሂጂ ውሃ አምጪልኝ አለቻትና ውሃ እንድታመጣ ታዛታለች። ካሜራው ደግሞ ማስታወሻ ስለሆነ ቤቱ ድረስ እየቀረጸች ትገኛለች። በጣም ራሷን ጥላት ቁጭ ትልና በቃ ወዲህ ወዲያ ትልና በቃ ሞቀኝ፣ በጣም ቀኑ ደስ ይል ነበረ፣ ግን ስልክሽ መጥፋቱ ብቻ ነው የሚያደብረው ብላ ካለች በኋላ እስኪ እውነትም ቤት ውስጥ ካሜራ አለ እንዴ ወይስ አውቃ ነው የምታታልለኝ ብላ ስትል ዞር ስትል ቲቪው ጋራ የሚገርማችሁ ካሜራ ቁጭ ብሎ አገኛቻት። ደግሞ ፊት ለፊት ላይ ነበረ። ወይኔ ጉዴ ፈላ! አሁን እውነትም ካሜራ አለ። ካሜራውን እንዳታይ እኔ ቁጭ ማድረግ አለብኝ። ካሜራ ደግሞ ስልኩ ካልተገኘ ካሜራውን ታያለች፣ ከዛ ሌብነቴ ይታያል ብለው ቁጭ ስታደርግ ውሃውን ይዛ ያችኛው መጣች። ስልክሽ እኮ አገኘውልሽ አለቻት። የት ነው ያገኘሽው? እንዴት ነው ያገኘሽው? ብላ አለቻት። እኔ ማለት ነው ቁጭ ስል እዚህ ጋር ነበር እንትኑ ስር ገብቶ ከዛ በጣም ደስ አለኝ፣ ያው ስልክሽ ተገኘ ተገላገልሽ አለች እና በቃ ትንቀጠቀጣለች፣ ውሃ ትጠጣለች። በቃ ተፈራች በጣም ከምታያችሁ በላይ። እና ያችኛው ደግሞ በጣም ይገርማል። ቅድም እዚህ አልፈለገንም እንዴ? እንዴት ነው ስልክ እዚህ ሆኖ ላልገኝ ይችለው ስል እሷ ደግሞ አይ አንቺ ደግሞ ሀብታም ነገር መከራ ነው። ሀብታም እኮ ሌባ ራሱ እንዲኖር አይፈቅድም። ካሜራ እኮ ቤት ውስጥ አስቀምጠሽ እኔን አስመለጥሽኝ ምናምን በውስጧ እያለች ያችኛው ደግሞ አይ በጣም ይገርማል፣ እንደዚህ ይሆናል ብዬ አልጠበቅኩም፣ እኔ ያልጠበኩት ሌላ ነው የሆነው ብላ ጓደኛዋን ትጠላለች። እሷ ደግሞ ስሚ ካሜራ እኮ ቤት ውስጥ ማኖር ጥሩ እንደሆነ ታውቂያለሽ። ለሌላ ጊዜ ራሱ ቤትሽ ውስጥ እቃ እንዳይጠፋ ካሜራ ማኖር ጥሩ ነው። ለእኔ ራሱ አስመጭልኝ፣ እኔ ራሱ ቤቴ ውስጥ እኛ ሰፈር ልጆች በጣም እንትን እቃ ምናምን ያነሳሉ ይባላል እና እኔ ካሜራ ፈልጋለሁ፣ ባለቤትሽ እንዲያመጣልኝ አርግልኝ፣ የዛ ደግሞ ካሜራው ራሱ ጠንካራ ነው የሚሆነው አለቻትና ትነግራለች። እና ምን ችግር አለ ያስመጣልሻለሁ ብላችኛው ጓደኛ ደግሞ አይን አይኗን በጣም ቁልጭ አለች። እሷ እንደሰረቀች እና ስልኩን እሷ እንዳነሳች አወቀችባት። እሷ ደግሞ ትለፈልፋለች፣ ዝም ብላ ትለፈልፋለች፣ በቃ ራሷን ለማሳመን። ያችኛው ግን በፍጹም አላመነችም። ያችኛው ብቻ ትስቃለች፣ ትንጨፈራጨፈር ጭፍርጭ እያለች እሷን ለማሳመን ያላደረገችው ጥረት አልነበረም። እና ያችኛው ደግሞ እሷን ምንም በፍጹም ልታምናት አልቻለችም። ዝም ብላ ትሰማለች እንጂ የእሷ action ኗን ነበረ check የምታደርገው፣ አይኖቿን ወደ እሷ እየገላመጠች እንደምንም በቃ ራሷ ቤት በሰላም እንድትወጣ፣ ጓደኝነቷ ከዚህ በኋላ እንዲቋረጥ ለማድረግ ሀሳብ ላይ ነበረች። ማለት እንደማትረባ ጓደኛ።